የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የ2014 የመጨረሻዋን ቅዳሜ ለማሰናበት ተፍ ተፍ እያልን ነው። 2015ን በተስፋ ለመቀበል እየተዘጋጀን ነው። ዛሬ ማምሻውን የሚለቀቅ አዲስ ነጠላ ዜማ አለ። አቀንቃኟ ካሁን በፊት አውደ ዓመቱ በሚለው ዜማዋ እጅግ በጣም እናውቃታለን፣ እንወዳታለን። ትዕግስት በቀለ ያለችው ጣሊያን ነው። ዛሬ ምሽት አዲስ ነጠላ ዜማዋን አቤቱን ለቃለች። ደወል አድርጌ surprise ላርጋት እስኪ። ድንገቴ የስልክ ጥሪ ለቲጂ በቀለ ጣሊያን። ቲጂ እንዴት ነሽ? ሰላም ነው?
ደህና፣ እግዚአብሔር ይመስገን።
ሰይፉ ነኝ። ሰላም ነሽ?
ውይ ሰይፉ፣ ታዲያስ ደህና ነህ?
እንዴት ነሽ ቲጂ? ሾ ሰላም ነሽ?
እግዚአብሔር ይመስገን ሰላም ነኝ። በጣም ደህና ነኝ።
ከስንት ጊዜ በኋላ፣ በጣም ረጅም ጊዜ።
በጣም ረጅም ጊዜ አይገርምም?
በልጅነታችን የተገናኘን።
በስመ አብ፣ 17 ዓመት ሆኖናል።
አዎ።
Maybe less.
ኤልያስ ስቱዲዮ ትዝ ይለኛል።
No፣ ሂልተን የተገናኘ ነው። የኦባማን ቲሸርት አድርገ የዛሬ 13 ዓመት አካባቢ።
ኦ፣ መጨረሻ የተገናኘ ነው ያኔ ነው።
መጨረሻ እኔ ወልጄ ልጄን ይዤ ቤተሰብ ጋር መጥቼ በቃ ሂልተን አገኘሁ።
አዎ።
ሂልተን ሆቴል ቲሸርቱን ለብሰ የኦባማ ፊት ያለበትን።
አዎ፣ ልበስልኝ ብሎኝ፣ አዎ አስታውሳለሁ። እስኪ አስተዋውቀኝ። ከዛ በፊት ግን ትዝ የሚለኝ በጣም ኤልያስ ስቱዲዮ የምንገናኘው በየጊዜው።
ውይ ኤልያስ ጋማ እንዴ! ከዛ በኋላ ራሱ ስብሰባ ነበረን ሰኞ ሰኞ አይደል? እንገናኛለን ነበር ቤት ለመስራት ምናምን።
አዎ። አዎ በጣም ስንት ነገር ነበረ። ብቻ ለማንኛውም ያው እግዚአብሔር
ስንት ነገር አለፈ።
እኔ በጣም የማስታውሰው አንቺ ምናልባት ልትረሺው የምትችይው አንድ ዘፈን ኤልያስ መልካ ሰርቶልሽ የተውሽው።
አለ፣ አሁንማ አለ። ስለዚህ አልበሜ ውስጥ ይካተታል፣ ግን arrangement ኡ አራያ ነው፣ ቀይሮታል።
ኦ ነው።
አዎ።
እኔ አስታውሳለሁ።
አሁን የምለቀው አልበም ላይ አዎ፣ ሄጄ ነበር ከቤቱ ትዝ ቢለኝ የጥንቱ የለም ቢሉኝ እናቱ እንዴት ከሌሊቱ እንዴት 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 ኧረ ይሄ ነዋ።
አዎ።
ነግረኝ ነበር ወደው።
በጣም ነው የምወደው ይህን ዘፈን እና እንዲህ ለምንድን ነው የማይሰራው እያልኩኝ ሁሌ ጨቃጨቅ ነበር። ወይኔ አለ፣ በአዲሱ አልበም ውስጥ አለ ቲጂዬ።
አዎ፣ አዲሱ አልበም ውስጥ አለ።
አዎ፣ ደስ ይላል በጣም።
ኧረ አለ በደንብ።
ኑሮ እንዴት ነው በጣሊያን?
ኑሮ ጥሩ ነው። ያው በቃ ምን ዝም ብለህ ትኖራለህ። ምንም excitement የለውም። ሙዚቃ ምናምን ብዙ።
ቲጂ፣ አሁን ያለፈውን ህይወት ስትገመግሚ እንኳን ተሰደድኩ ነው የምትይው ወይስ ለምን ተሰደድኩ የሚለው ላይ ነው ያለሽው?
ውይ ኧረ ለምን ተሰደድኩ ነው እንጂ። እንዲሁ አገሬ ምንም ችግርም ቢኖርባት በእውነት ነው የምልህ እስከነ ችግሯ በቃ ችግሯን ተቸግሬ ሁሉ ነገሯን አብሬ እዛው መሆን ነው የነበረብኝ። ግን በቃ እንግዲህ ባል የሚሰጠው እግዚአብሔር ነው። ለእኔ ሲመርጥ ጣሊያናዊ መረጠ እና በቃ
ስለዚህ አብረሽ ጣሊያን ቁጭ አልሽ።
በቃ የተሰጠኝን ይዤ አዎ ምን ላድርግ በእናትህ።
የሙዚቃ ስራ ደም ውስጥ የሚሆን ነው እና ከሙዚቃ ስራ ውጭ ሆኖ ህይወትን መግፋት አስቸጋሪ አልሆነብሽም?
ኧረ በጣም ከባድ ነው። ግን እኔ ምን የሚገርም ነገር አጠገቤ ሙዚቀኞች አሉ። አሁን እኮ ሌሎች የሚወጡ ስራዎችም አሉ። እዚህ አሜሪካውያኖች ጋር የሰራሁት ስራ አለ። ገባ አይነቱ ለየት ይላል። ገባ እንደ electronics jazz አይነት influence ያለው ነው። እየሰራው ነው፣ ቁጭ አላልኩም። የሆነ አንድ single ደግሞ ከሆነ እንግሊዛውያኖች ጋር ska የሚባል የሙዚቃ category ሰርቻለሁ። እነሱ ራሳቸው በጣም famous ኦች ናቸው። Asian Dub Foundation የሚባሉ ናቸው። ከነሱ ተገንጥለው አሁን ሌላ ስም አውጥተው King Prawns ብለው ከነሱ ጋርም አንድ ስራ ሰርቻለሁ። እንግዲህ በሰዓቱ ይሰማል ሁሉ ነገር፣ ያንን ነው የሚመስለኝ።
ለሁሉም ጊዜ አለው።
ለሁሉም ጊዜ አለው። በጣም።
አሁን ያልሽኝ አዎ፣ እሱማ ሁሉም ነገር የተጻፈ ነው በሚለው ነው እኔ የማምነው።
እኛ ስለ ሮጥን አይደለም። አዎ በጣም። እኔ እዚህ ሀገር ለመምጣቴ የእግዚአብሔር ፍቃድ ስለሆነ ነው እንጂ ጣሊያን እኮ የምትመጣበት ሀገር አይደለም። ስንት ሀገር እነ አውስትራሊያ፣ እነ ኒውዚላንድ፣ እነ ካናዳን፣ እነ አሜሪካን ያን ሁሉ አይተ በቃ ጣሊያን።
በቃ ጣሊያን።
አይገርምም?
ከባለቤትሽ ጋር እንዴት ነበር የተዋወቃችሁት?
ከባለቤቴ ጋር የተተዋወቅነው አንዲት ኩባዊት ጓደኛ ነበረችኝ ሰፈር ላይ፣ ቦሌ የምኖርበትን ሰፈር ታውቀዋለህ? ሩዋንዳ አካባቢ።
አዎ አስታውሰዋለሁ። አዎ።
እዛ ስኖር ጎረቤታችን ጓደኛ ነበረች እና እሷ ጋር ነይ ቡና ጠጪ ትለኛለች። እነሱ ቤት እሄዳለሁ። እሷ ነይ እላታለሁ፣ እኔ ቤት ትመጣለች። እንዲህ ስናደርግ ቤታቸውን፣ ትልቁን ቤታቸውን ለጣሊያኖች ያከራያሉ። ከዛ የጣሊያኑ ሚስት ደግሞ ኩባዊት ናት እና ኩባዊቷ በጣም friendly ናች፣ ጓደኛ ሆነ። ከዛ ጁቬንቱስ ክለብ hall ኡን ታስፈቅድና ይሄ የኩባ ዳንስ ምናምን ልታስተምር እንትን ትላለች፣ ሳልሳ እና ቋንቋ አትችልም።
ሳልሳ
አዎ፣ እኛን ቤታቸው ውስጥ ታስተምረን ስለነበር እንዲሁም መታችሁ ለኢትዮጵያኖች እናንተ አስረዱልኝ በትርጉም፣ ምክንያቱም ብዙ ከመቆየታችን የተነሳ ተግባብተናል በጣም። እና ይሄድን እናስረዳችኋል፣ እንዲህ ማለት ፈልጋ ነው፣ እንዲህ ነው እያልን እዛ ስናስረዳላት ለኢትዮጵያውያኖቹ ለካሱ ከጀርባ ሆኖ ያይን ነበር እና እሷን ያስቸግራታል። ማናት፣ ምንሽ ናት ምናምን ይላታል። ጓደኛ አይነች እንደዚህ ቤቴ ውስጥ ይመጣሉ ያከራዩኝ ሰዎች ልጅ ጓደኛ ናት ምናምን ብላ በዚህ የተነሳ ነው የተተዋወቅነው ጁቬንቱስ ክለብ ውስጥ።
ከዛ እያደ ወደ ጋብቻ ወደ ጣሊያን መግባቱ አደገ ማለት ነው።
አዎ በቃ እንደሱ እዛ ጋር ደረስን ማለት ነው።
የሚገርም ነው። የሁሉም ሰው ውሃ አጣጪ ከየት እንደሚመጣ አይታወቅም። እውነት ነው።
አይታወቅም። በጣም።
በአንጀት በጥግሽ አስበሽ አታውቂም ጣሊያናዊ ያገባለሁ ብለሽ?
ውይ በስማም፣ በጭራሽ በጭራሽ። እኔ ፈረንጅ ራሱ አገባለሁ ብዬ አስቤም አላውቅም።
ግን ማለት ያለሽበት ሀገር ገጠራማ ነው፣ ከተማ ውስጥ ነው? እንዴት ነው ኑሮ?
ሮም ነው እኮ።
ሮም ነው። ሮማ
ሮም ነው እኮ የምኖረው። ሮም አዎ።
የጨሰው
ሮም በቃ አናቱ ላይ ነው የምኖረው። አዎ heart ኡ ላይ። ለኮሎሲየም በባቡር አንድ 9 ደቂቃ ምናምን ነው። እኔ ሳን ፓውሎ ባዚሊካ የሚባል ቦታ ነው የምውለው የምኖረው።
ባለቤትሽን አማርኛ አስተማርሽው ወይስ አንቺ ጣሊያንኛ ቻልሽ?
እኔ ጣሊያንኛ ግድ ነው በምትኖርበት ሀገር። እሱ ትንሽ ትንሽ ያወራል። አንዳንዴ በቃ ሌላ ሰው ጣሊያኖች አጠገባችን ያሉ ምናምን ሀሜት ሲጀምር እሱ ነገር እንዴት ነው ምናምን ይላል።
በአማርኛ።
በአማርኛው በቋንቋ በቁጥሮች ምናምን እንደዚህ ብለዋል ምናምን ብሎ ሲለኝ ይገባኛል። ትንሽ ያወራል።
ለሀሜት ይጠቀምበታል ከሰው ማለት ነው።
ለሀሜት ነገር አዎ፣ እንደዚህ ማለቷ እኮ ነው ምናምን ይላል።
አሁን አንቺ ጣሊያንኛ Fluent ነሽ?
በጣም ቁጭ ብሏል። ያው አወራለሁ እንግዲህ በደንብ እግባባለሁ።
አትታሚም?
ግን ያው አልታማም። ያው
እኔ እኮ በዚህ ድምፅሽ ጣሊያንኛ ችለሽ ምን አሰብኩ፣ ኦፔራ።
አንድ ዘፈን አለኝ በጣሊያንኛ ከአልበም ውስጥ።
ኧረ ተይ።
የእውነት ግማሽ አማርኛ ግማሽ ጣሊያንኛ። በጣም እሱ በጣም አሪፉ ስራ ነው። በጣም።
Wow! ኦፔራ ስሜት አለው?
ኦፔራ የለውም፣ ግን እንደ ያው ጃዝ ነው። ጃዝ ነው። አሪፍ ነው።
እስኪ
በጣም ቆንጆ ነው።
ጫፉን መስማት ይቻል ይሆን ቲጂ?
ቆይ እስኪ ጠፋብኝ እኮ፣ ረጅም ጊዜ እኮ ነው ከተሰራ።
ከተሰራ ራሱ አልበሙ።
አማርኛውን ልበል?
እሺ፣ አይ እኔማ ጣሊያንኛውን ለመስማት ነው።
ወለላነ የጥንቅሽ እሸት መዓዛ ጠረን ለዛ አንደበት ውብ ከናፍሮች አጥብቀው የሳሙኝ እንዴት ይረሳኛል ውዴ ፍቅሬ ያሉን። La ciglia per te, parola di rance perché i volle le per corte. አረ ግጥሙ እንደገና ማየት አለብኝ።
ግን ደስ ይላል። በጣም ደስ የሚል ስሜት አለው።
ቆንጆ ነው አይደል? ውይ በጣም በእኔ በጣም ነው የምወደው። በጣም ቆንጆ ነው።
እኔም ማስታውሰው ቲጂ ላንጋኖ ሄጄ የወጣ ጊዜ ሬዲዮ ላይ 97.1 አጫውተ ነው ማታ ላይ አንቺ ራዝማታዝ ይሁን አንድ ቦታ ትጫወች ነበረ።
እሺ።
እኔ ያኔ መጠጥ መጠጣበት ዘመን ነበረ። መጥቼ ሞቅ ብሎኝ ማይክራፎን ይዤ ከዚህ በማስከተል ላንጋኖ ሄጄ ምናምን እያልኩ እያስተዋወቅ ከስር ከስር አንቺ ትዘፍኝ ነበር። የማስታውሰው እሱን ነው እንደ ትዝታ።
የእውነትን ነው። አዎ ትመጡ ነበረ። እሱን አስታውሳለሁ።
ትልልኝ ነበር እንደሱ።
አዎ፣ ያ ዘመን በጣም ትዝ ይለኛል። ጥበብ ወርቅ እያወጣበት ዘመን፣ የአንቺ አልበም የወጣበት ጊዜ፣ ምሽት ላይ በየቦታው አለ የሚወጣው ሰው በጣም ደስ ይል ነበር፣ መከባበር ነበር።
አዎ በጣም
እንዴ ትዝታው ይመጣብኛል።
በጣም በቃ በጣም አዎ በጣም ደስ የሚል ጊዜ ነበር። በጣም
እሱን ሁሉ አሁን ስታስቢው በትዝታ የድብርት አይነት ስሜት ይመጣብሻል። ማለት አንዳንዴ በቃ ትዝታ እኮ
በስመ አብ እሱን ተወው። እኔ አሁን YouTube ውስጥ ገብቼ የሰውን ናፍቆት ምናምን ሳነብ ሳላስበው እምባ ይወርዳል ታውቃለህ። በቃ እያነበብኩኝ በቃ እየጠፋሽ አንዳንዱ ይከሰኛል፣ የእውነት ክስ በቃ ወንጀለኛ ናት ምናምን ሁሉ ይለኛል።
ያን የመሰለ ድምፅ ይዛ እንዴት ትጠፋለች?
እና በቃ አዎ በጣም በቃ እንዴት ይሄ ወንጀል ነው፣ ይሄ ሁሉ ሰው እየወደዳት ምንም ነገር እዚህ ነኝ ሳትል አንዲት ነገር ሳትሰጥ በዚህ በመቅረቷ ይሄ ወንጀል ነው ብላ ጽፋብኛለች። እና እውነትም በቃ አንዳንዴ እንዲሁ ልክ ነው ባሌ ራሱ ይላል they are right ይለኛል። You abandoned your fan እንዴት እንዴት እውነት ነው እኮ እውነታቸውን ነው።
አዎ
በጣም ይቅርታ መጠየቅ አለብሽ ምናምን ይለኛል። ግን ሳልሰራ ቀርቼ እንዳይመስልህ በጣም በቃ የእግዚአብሔር ፍቃድ ስላልሆነ እንጂ ተሰርቶ ተሰርቶ እኮ ይኸው ሁለት አልበም አለ እጄ ላይ።
አዎ መሀል ላይ ግማሹ ሃይማኖቷን ቀየረች ይላል፣ ግማሹ የተለያዩ ሀሜቶች። ስለ ራስሽ የሰማሽው ሀሜት ምን ምን አለ?
አዎ ሃይማኖት ቀየረች እንኳን አንዲት ሰው ብላ YouTube ላይ አይቻልም። ሃይማኖቴን ግን በታሪክ አልቀይርም። እኔ ኦርቶዶክስ ተዋህዶ ነኝ። ገባ? ኦርቶዶክስ ዝፈኑልኝ አትልም። ኦርቶዶክስም ወደ ቤቷ እንድንሰበሰብ ነው የምትፈልገው። ግን ቀኑ ሲደርስ ሁሉም ይሆናል። እኔ ሁልጊዜ ኦርቶዶክስ ነኝ። በጭራሽ እኔ በሃይማኖት በመለወጥም አላምንም። እንደሱ አይደለም። የእግዚአብሔር ነገር ከገባ የትኛውም እምነት ውስጥ ሆነ የምናመልከው አምላክ አንድ ነው። ይህ በመቀያየር አይደለም።
እውነት ነው፣
አዎ እኔ ደግሞ respect አደርጋለሁ የሁሉንም ሃይማኖት፣ የሁሉንም respect አደርጋለሁ በጣም።
እውነት ነው። ለነገሩ ኢትዮጵያ የምትገለጸው አንድም እርስ በርስ በመከባበር ነው።
እሱ ነው።
ሃይማኖት የግል ነው፣ አገር የጋራ ነው።
አዎ
ከድሮም ጀምሮ።
ታዲያ ተከባብረህ ነው። በሰርግ ላይ ሙስሊም ክርስቲያኑ አንድ ላይ ነው አይደል እንዴ? ሙስሊሞች የራሳቸውን በግ አርደው የራሳቸውን ስጋ ሁሉ ወጣቸው የሚሰሩ እንደዛ ነበር እኛ ቤት። እና ይሄ መከባበርን ነው የሚያሳየው። እና ምንም እንደው የሃይማኖት መቀያየር ምንም ለውጥ አያመጣም። እኔ ማምነው በቃ ተከባብሮ ሁሉም በየራሱ እምነት ወደ አምላኩ መጸለይ ነው በቃ ያለበት።
ኤልያስ መልካ ላንቺ ሲሰራ ያዳላ ነበር አስታውሳለሁ። እና ስለዛን ዘመን ስታስቢ ኤልያስን በጠዋቱ ነው ያጣ ነውና እንደው ስለ ኤልያስ ስታስቢ ምን ይሰማሻል?
ኡፍ ተወኝ በእናትህ። እንደው ምን ምን ተብሎ ይገለጽ? እኔ ኤልያስ ባወራ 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 ማልጨርሰው ብዙ ውለታ አለብኝ፣ በጣም ብዙ። መጀመሪያ አልበማችን ስንሰራ ገባ። ስለ መጀመሪያው አልበም ነው አሁን ማውራ የምፈልገው።
እሺ
በግድ እኮ ነው ይዞ የሚሄደው የነበረው ስቱዲዮ።
አውቃለሁ።
ከቡፌ ደላ ጋር እንሰራለን። እዛ ዘፍነን ስናበቃ ሄደን ነው መተኛት ያለብን አይደል? ስለሚደክመን እሱ እንቅልፍ የለም። No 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 ትዕግስት ይችን ዘፈን በይልኝ እያለ በአፉ ሳይቀር bass ኡን እየተጫወተ በአጥር ዘለን ስቱዲዮ ውስጥ የገባንበት ጊዜ አለ።
ይገርማል።
ገባ? እንዴት አዎ፣ እንዴት አድርጎ እኔን ልስራ እንደሚያነሳሳኝ የነበረው በቃ የምን መተኛት ነው፣ እንስራ ትዕግስት፣ እንስራ እንስራ። በቃ እኔ ይሄኛው ዘመን ውለታውን አልረሳው። በጣም I don't know እንዴት እንደሚገለጽ ያሳዝናል። ብቻ
የአውደ ዓመቱ የሚለው ዘፈን በጣም አሁን በዓል ሲመጣ ለምሳሌ ዛሬ በየትኛውም የሀገር ውስጥ ሚዲያዎች ሲጫወት የዋለ ዘፈን ነው አውደ ዓመቱ።
በዚህ ያ
እንዴት እንደተሰራ ታስታውሻለሽ?
አውደ አመቱ እንግዲህ እኔ inspire ያደረገኝ ይሄ እመቤቴ ደረረ ደረረረ የምትኖር ለኔናና ከሚለው ነው። ገባ እንትን ያደረገኝ የበገና ድምፅ ነው inspire ያደረገኝ።
በገና ነው፣ ከበገና ነው።
እና ከዛ በኋላ ይሄ አይ የሚለው part ደግሞ ድሮ ቤታችን የሚመጣ ሰዎች አሉ አይደለ? ጠዋት በሌሊት የሚመጡ ላሊበላ በቃ እነሱ ሰዎች ጆሮዬ ላይ ያቃጭልብኛል የሚሉት ነገር እቺ ድምፅ እነሱ የሚሏት ነች።
ላሊበላዎች። አዎ አዎ።
እንዲሁ በተቻለኝ imitate ለማድረግ ሞክሬ ነው እንጂ አየ ከዛ በኋላ እንትኑ አለ አይደለ፣ እንደ በሬ ሻኛ ከሰው በላይ ያውላችሁ ምናምን የሚለው የእነሱ ምርቃት ነው። እነሱ የሚሉት የእነሱ ምርቃት ነው። ልጅቷ አምጥታ የሰጠች እና እኔ ነገርኳት፣ እንዲህ ይሄ የላሊበላዎች ድምፅ ነው፣ አሁን አንቺ ምርቃት አምጭልኝ አልኳት። ልክ በቃ ትዕግስት ጌትነት ትባላለች። ልክ ምርቃቱ ግማሹ ግጥም የእሷ ነው። እሱን አመጣችልኝ እና ያ ነው በቃ አውደ ዓመቱ። ለዚህ ነው ማይሞተው እሱ ስራ። ምክንያቱም ከነዚህ ከላሊበላ በአመት በዓል መጥተው የሚዘምሩት ምርቃቱ ምናምን ያ የበገናው ሁሉ ነገር በጣም እሱ deep በጣም።
ከበገናው በገናው ሁሉ ነገር አለበትና ይሄ የኢትዮጵያዊ መሰረት ላይ የቆመ ዘፈን ነው። እስኪ ቲጂ አውደ ዓመቱን እንገባበዝ።
እና
አድማጮች የምታደምጡት ታዲያስ አዲስን ነው። ተወዳጁ አቀንቃኝ ጣሊያን የምትኖረው ትዕግስት በቀለ አዲስ ነጠላ ዜማዋን ስለለቀቀች ዛሬ ታዲያስ አዲስ እንግዳ አድርጊያታለሁ። ከአውደ ዓመቱ የዜማ ግብዣ በኋላ እንመለሳለን። ግብዣ በኋላ እንመለሳለን። ግብዣ በኋላ ቲጂዬ ተመልሰናል። በጣም በቃ በትዝታ ወደ ኋላ ተመለስን። ደስ ይላል። ለምንድን ነው የማትመጪው?
በጣም አይ እመጣለሁ። አሁን ምን ተባብለናል ከባለቤቴ ጋር next year summer ላይ እዚህ summer ሲሆን እናንተ ጋር ክረምት እንመጣለን ብለናል።
ስንት ልጆች ወለድሽ?
ሁለት ልጆች።
ሁለት ልጅ ጣሊያን ውስጥ ስድስት ነው ይባላል።
አሁን ትልልቅ ሆነዋል።
ጣሊያን ላይ ማሳደግ ሁለት ልጅ ስድስት ልጅ
ኧረ በጣም በጣም ከባድ ነው ልጅ ማሳደግ እዚህ ሀገር።
የትኛው ክፍል ይከብዳል? የትኛው part ይከብዳል?
ልጅ ማሳደጉ ከምኑና ከምኑ?
ለምሳሌ ስታሳድጊ ያለው የልጅነታቸው ዘመን ከባድ ነው ወይስ ካደጉ በኋላ ያለው ዘመን ከባድ ነው?
ሁልጊዜ ከባድ ነው። ሁልጊዜ ከባድ ነው።
የትኛው?
አሁን ግን ምን መሰለ፣ ቤት ውስጥ ጥለናቸው እንወጣለን። እኔና ባለቤቴ ሬስቶራንት ሄደን እራት መብላት ካለብን ብቻችንን ሄደን እንበላለን። ባይገርም ነገር ሬስቶራንት እንሂድ እንኳን ስንላቸው አይፈልጉም።
ምንድን ነው የሚያስደስታቸው?
በቃ የራሳቸው ጓደኞች ጋር እንደው ለምን የ5 ብር ፒዛ አትሆኑም? ከጓደኞቻቸው ጋር በቃ ተቃምሰው መዋል ነው የሚፈልጉት እንጂ አሁን በስነ ስርዓት ሬስቶራንት ምናምን ብለን እንድንወስዳቸው አይፈልጉም። የራሳቸው በቃ ነጻነት።
ስለ አባታቸው ሀገር ያው ይኖሩበታል። ስለ ኢትዮጵያ ያውቃሉ ልጆችሽ?
ያውቃሉ። አዎ፣ አንድ ሰሞን በገንዘቤ ዲባባ ነበር የሚምሉት።
እሷ አሸንፋ
እንትናች በቃ ገንዘቤ እንትናቸው ላይ አፋቸው ወደዱት ስሟን። ለምን track and field ላይ ይጫወቱ ነበር እነሱ እና ሁለት ጊዜ VIP ነበርን ስቴዲዮም ውስጥ፣ ኦሎምፒክ ስቴዲዮም፣ እና እዛ ላይ አንድ ጊዜ ገንዘቤ ስታሸንፍ አዩ፣ አንድ ጊዜ ደግሞ አልማዝ አልማዝ አያና።
አያና።
በቃ game ኣቸው ሁሉ ገንዘቤ ዲባባ፣ አልማዝ። አሁን ደግሞ እስከ ቅርብ ጊዜ ዶክተር አብይ ነበር። ዶክተር አብይ ምናምን እያሉ በቃ የአሻንጉሊቶቻቸው ትንንሽ ሆነ የአሻንጉሊት ስማቸው ገንዘቤ፣ አልማዝ ነበሩ። ነግራቸዋለሁ፣ ስለ ሀይሌ ነግራቸዋለሁ፣ ያው ታሪክ እነግራቸዋለሁ፣ በ YouTube አሳያቸዋለሁ። እና ስቴዲየሙም ስላዩ በቃ ኢትዮጵያ በሩጫ አንደኛ እንደሆነች ያውቃሉ።
ስደት ላይ ከምታጫቸው ነገሮች አንዱ ምግብ ነው። ወደ ጣሊያኑ የመወሰድ ነገር አለ ወይስ በፊቱ ኢትዮጵያዊ ሙያ አሁንም በጣሊያን ሮም ቀጥሏል?
እኔ ሁለቱም አሁን ራሱ ስደውልልኝ ዶሮ ወጤን እየሰራው ነው። እሺ።
Wow፣ ይገርማል። የጣሊያን ዶሮ?
አዎ እሰራለሁ ነው የኢትዮጵያችንን ዶሮ። አሁን
በኢትዮጵያ ቁሌት ሽንኩርት ተከትፎ
እያቁላላው ምናምን በርበሬ ጨምሬ
በደንብ በቃ የበዓል ስሜት አሁን አዲስ ዓመቱን ነገ ፏ የእኛም ይከበራል ማለት ነው።
እንዴ በጣም።
አዲስ ዓመት
ነገ አንድ አሜሪካዊ ይመጣል። ይሄ ግሬግ አብሮ ሙዚቃ የሰራው እሱ ማለት ኢትዮጵያን ሳይወለድባት በቃ በፍቅሯ የሞተ እና እንዲህ መጥቶ ነበር ከነ ሚኪ ኩል ጋር አብሮ ሰርተዋል ሂልተን ምናምን።
እሺ። አዎ።
ሁሌ አውርቶ አይጨርስም። በቃ ስለ ኢትዮጵያኖች አቤት አመጋገብ፣ እንደ ኢትዮጵያ ነው ምግብ መብላት ያለብን፣ ስለ ጾማችን ስለምን እንደውም አስታውሽኝ ይለኛል። ትግል ጾም ሲገባ አስታውሽኝ ሁሉ ይለኛል። በጣም ነው በቃ የኢትዮጵያን ባህል። አዎ እንዴት አሁን ጠራሁት የ New Year ነው ና ስለው በቃ ጮህ አልኩ።
በቃ እመጣለሁ።
በጣም በጣም ነው የሚወደው። አዎ እኔም በቃ እንዲህ ስሰራ እሱን ጠሯል። ምክንያቱም በጣም በጣም ይወዳል ኢትዮጵያ በጣም።
አሁን ልጆችሽ ታሪክን በተመለከተ ለምሳሌ የአባታቸው ሀገር ጣሊያን በአንድ ወቅት ኢትዮጵያን ወራ ነበረ።
ያ ታሪክ አሁን ተቀይሮ ሁለት የተገኙባቸው እናትና አባቶቻቸው በዛ ታሪክ ውስጥ አልፈው አሁን በፍቅር የሚኖሩ ናቸው። ይህን ጉዳይ ያውቃሉ ልጆችሽ አሁን?
በጣም ያውቃሉ። እኔ ባለቤቴ ከትምህርት curriculum ውጪ ሲያስተምር ስለ ጣሊያን ኢትዮጵያ ውስጥ መጥቶ ተደብድበው እንደተመለሱ ያስተምራል። ይሄ ከ curriculum ኡ ውጪ ነው። ምክንያቱም reality ውን ሁላችሁም ማወቅ አለባችሁ። ይሄ ነው የሆነው። በቀደም ራሱ ቪዲዮውን የሚቀርጽልኝ 20 አመቱ ነው። እቤት መጥቶ ነበር። ታውቃለህ እንዴ ኢታሊያ bastonato in Ethiopia ብሎ አለው። Bastonato ማለት በቃ ተደብድቦ ማለት ነው። እና እውነቱ ይሄ ነው። ምንም የምንደብቀው ነገር የለም። የሆነው ነገር ይሄ ነው ብሎ የሚያስተምር ከ curriculum ውጪ ትምህርት ቤት ውስጥ ያንን ያስተምራል። እንኳን ለልጆቹ አይደለም። እና በደንብ ነው ልጆቹንም የሚነግረው ይሄ ሆኖ በዚህ ዓመተ ምህረት እንደዚህ ሆኖ ኢትዮጵያውያኖች እንደዚህ አድርገው ሁሉን። እና ባለቤቴ ደግሞ እንትን ነው፣ ኮሚኒስት ነው።
ደስ ይላል።
ይሄ የነዚህን አይደግፍም፣ ፋሽስት ምናምን እና እውነቱን ነው የሚናገረው በጣም።
አስተማሪ ነው ባለቤትሽ?
አዎ፣ መምህር ነው፣ አስተማሪ ነው።
Wow፣ ደስ ይላል በጣም። ጣሊያን በቆየሽባቸው ጊዜያቶች ልጆች ወለድሽ፣ ሁለት አልበም ሰራሽ። እንደ ወደ ኋላ ተመልሰሽ እስኪ ምን ምን እንዳደረግሽ የህይወትሽን highlight እስኪ አስታውሽኝ ቲጂ።
ምን ሰራው ብለህ ነው እባክህ። ረጅሙን ጊዜ ልጆች በማሳደግ ነው full time። ከዛ እነዚህን አልበሞች ሰራው። አሁን ደግሞ ገና ትምህርት ቤት፣ ያው ትምህርት ቤት ቋንቋ ትምህርት ቤት ምናምን ገብቻለሁ። Marketing ምናምን ትንሽ ትንሽ ኮርሶች ወሳስጃለሁ። ግን
አልሰራሽበትም።
አሁን እንደገና ሌላ አልሰራውበትም። አሁን እንደገና ሌላ ትምህርት ቤት ሮብ ጀምራለሁ designing። እና
ወደዛ ደግሞ ተሳብሽ፣ ዲዛይነር ልትሆኝ ነው። ጣሊያን ላይ እኮ ያበላል።
አዎ፣ እስቲ ልሞክረው ብዬ ጣሊያኖቹ ትችያለሽ ስላሉኝ ነው። በቃ አንዳንድ ነገሮች በእጄ እየሰራው ለሱቆች ማስረክበው ስራዎች አሉ። በእጄ እየሰራው ኮፍያዎች፣ ጓንቶች ምናምን እሰራለሁ።
ምን ምን? Wow።
በጣም በጣም ይሄ Christmas ሰሞን በጣም ብዙ ነው የሚሸጠው። ሱቅ አለች የሆነች ጣሊያናዊት፣ በቃ በብዙ ዋጋ ነው የሚሸጠው እሷ።
እሺ።
እና በጣም ትችያለሽ፣ color መምረጥ ትችያለሽ፣ ለምን እዚህ ትምህርት ቤት ውስጥ አትገቢ ምናምን ብለው ገፋፉኝ። በቃ ሁሉ ጀምርላቸው ያው።
Wow፣ ያውቃሉ። ምክንያቱም አዩ የሆነ ነገር አይተውብሻል ማለት ነው።
በጣም በጣም በጣም።
ወደ ኋላ እስኪ ምናልባት ደስታውንም ሀዘኑንም እናስታውሰው። ስደት ላይ ሆነሽ የሰማሽው ሀዘን ማለት ያሳለፍሽው የሀዘን ጊዜና የደስታው ስሜት።
የሀዘንማ ተወኝ።
ብዙ ነው።
በ2006 ወንድሜ ሞተ። በጣም እሱ ያስደነግጥ ነበር። በቃ እንደ ድንገት ፋሲካ ሰሞን ነው። ይሄ ቻይና የቆፈረው ድልድይ ውስጥ እዛ ውስጥ ወድቆ ነው የሞተው። አሁን ደግሞ በ2020 እናቴ በጠና ታማ እንዳልሄድ ኮሮና ታስይዣታለሽ፣ በጭራሽ መምጣት አትችይም ምናምን አሉኝ። በቃ እናቴን ሳላያት ሞተች። አልቀበርኳትም፣ አላየኋትም።
አይዞሽ።
እንደገና እህቴም በቅርቡ December ላይ እሷም አረፈች። በጣም ያው የምታውቀው ነው ሀዘን
አዎ ተደጋገመ።
ተደጋግ
አይዞሽ።
አዎ እንግዲህ ያው ምን ታደርገዋለህ?
እሱ ያለው ቅድም ተባብለናል እኮ የተጻፈው ነው እየሆነ ያለው አይደል?
Accept አድርጌያለሁ። Yeah፣ በጣም ሁሉም በጣም
አዎ መጠንከር ነው። አዎ ራስሽን ማጽናናት ነው። እርግጥ ያው ስደት ላይ ሀዘን በጣም ይከብዳል። ቦታው ላይ እንኳን ብትሆኝ ትንሽ ይቀላል ይባላል።
አዎ በጣም ጮኸ ማትወጣለህ አታለቅስ ምናምን።
ስደት ላይ ያጋጠመሽ እንደው ከበድ ያለ ህመም ነበረ ቲጂ?
Okay። ህመም አልገጠመኝም
ይሰውርሽ ከሱ።
በጭራሽ። አዎ ህመም እንኳን ምንም ምን አሞኝ ያውቃል? ኧረ ምንም ነገር አሞኝ፣ ኧረ እግዚአብሔር የተመሰገነ ይሁን። ባሌ ብቻ ትንሽ ታሞ ነበረ 2017 ላይ። ይሄ የ hernia disc የሚባል ታውቃለህ? ይሄ የዲስክ መንሸራተት ነው የሚባለው፣ ብቻ herniated ነው የሚሉት በእንግሊዝኛ።
መንሸራተት ነው። እሺ።
ይሄ ውስጡ ያለችው እሷ ወጥታ እሱ በቃ 3 ወር አካባቢ አልጋ ላይ ነበረ። መራመድ አይችል፣ መቆም አይችል፣ መተኛት አይችል። በጣም ትንሽ ለ3 ወር ያህል ተሰቃየ። ከዛ ኦፕሬሽን አደረጉት።
ተስተካከለ።
ከዛ በቃ ተስተካከለ። በጣም እሱ ነው እንጂ እኔ እንኳን ምንም ደርሶብኝ አያውቅም።
አዎ እንግዲህ ኧረ ከህመም ይሰውር።
አዎ በጣም።
ውሽ በጣም።
ከስንት ጊዜ በኋላ ነው አቤቱ ብለሽ ነው የመጣሽውና እየሰማሁት ረቂቅ ስራ ነው።
ጥሩ ነው አይደል? በጣም ብዙ ሙዚቀኞች ናቸው የተሳተፉበት። ፕሪንስ የሚባል ዘፋኝ ታውቃለህ አይደል?
አሜሪካን ውስጥ አዎ፣ ሞቷል፣ አልፏል። አዎ።
ሞተ፣ 2 አመቱ ምናምን ከሞተ መሰለኝ።
አዎ።
እሱ ጋር የሚሰሩ ሙዚቀኞች ናቸው trombonist ኡ እና trumpetist ኡ።
ኧረ ተይ።
አዎ እንዴ፣ ይሄን አሪያን ማውራት አለብህ። በጣም ትልልቅ ሙዚቀኞች ናቸው። ራሱ እና አለም ሰገድ፣ ሞገስ saxophonist ኡ።
የት ስቱዲዮ ነው የሰራሽው?
የሆነ ኤሪክ የሚባል ሰውዬ ስቱዲዮ፣ ደግሞም ቨርጂኒያ ውስጥ ሌላ ደግሞ ቤዚክ ነው ምናምን የሚባል ትልልቅ ስቱዲዮ ውስጥም ሰርተናል። በጣም ትልልቅ ዘፋኞች የሚቀርጹበት ስቱዲዮ ውስጥም ሰርተናል።
ያስታውቃል። በቃ ከፍ ያለ ስራ ነው ቲጂዬ።
አይደል? Thank you በጣም ሰይፍሻ፣ ምክንያቱም ብዙ ለፍተንበታል። ብዙ።
ደግሞ
ጊዜውን ይሄንን ስለገባ
ጊዜውን የጠበቀ ነው። ግጥሙም ደስ ይላል። በቃ እባክህ ምሕረቱን አምጣ ነው እኮ፣ ልመና ነው።
ምሕረቱን አምጣልን። በጣም ይሄ ጋሽ ይልማ ነው የሰጠኝ ግጥሙ። ዜማ እኔ ነኝ። Original arrangement ኤልያስ መልካ ነው። ከዛ እንት ማን ነው አሪያ ወልደ ሚካኤል ደግሞ rearrange አድርጎታል። የትሮምቦኑን ምኑን ምኑን ያስገባው እሱ ነው። ብዙ ለፍቶበታል እሱም።
እንግዲህ የአዲስ ዓመት ዋዜማ ላይ የሚለቀቅ አዲስ ስራ ነው። ከበርካታ ዓመታት በኋላ ነው። አድናቂዎቿ የት ጠፋች ሲሏት ነበረ። ዛሬ ቀኑ ሙሉ አውደ ዓመቱ ስትይ ነበር። እስኪ ደግሞ ማምሻው ላይ ነው የተገናኘ ነውና አቤቱ ብለን መጪውን አዲስ ዓመት እንዲያደምጠን ምሕረቱን እንዲያወርድ እንለማመን በዜማሽ።
ምሕረቱ አቤቱን አቤቱ አይራቅብን ካንተ ምሕረቱ ነው የሚለው።
አዎ፣ በጣም ደስ የሚል ስራ
እና በሀገራችን ላይ በሚደርሰው መከራ፣ ኢትዮጵያውያኖች በሚከፍሉት መከራ፣ ለሚሰደዱ displaced ምንድን ነው የሚባለው?
ካለቦታቸው ለሚፈናቀሉ።
ለሚፈናቀሉ፣ ይህ ብዙ በጦርነቱም ሌላም ሌላም መከራዎች ለሚደርስባቸው ሁሉ ነው እንትን ያልኩት። እንግዲህ እግዚአብሔር ሰላሙን ያምጣልን። ሌላ ምን ይባላል?
በመላው ዓለም ስለምንደመጥ መልካም ምኞትሽን ማስተላለፍ ትችያለሽ ቲጂ።
Okay፣ ለመላው ኢትዮጵያውያን መልካም አዲስ ዓመት ይሁንላችሁ። 2015 የሰላም፣ የፍቅር፣ የአንድነት፣ የመልካምነት እንዲሆንልን እመኛለሁ።
መልካም አዲስ ዓመት ብለናል። ትዕግስት በቀለ ከጣሊያን አዲስ ነጠላ ዜማዋን ለቃለች። አቤቱ ቀጥሎ ይደመጣል። መልካም ምሽት ብያለሁ እኔም ቲጂዬ።
እሺ፣ በጣም አመሰግናለሁ ሰይፍሻ፣ በጣም thank you።